ስብሐት ወክብር ለሥሉስ ቅዱስ ይደሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የሰንበት ትምህርት ቤት ደቀ መዛሙርት፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከገናናው መልአክ ከቅዱስ ሚካኤል በረከት ረድኤት ለሁላችንም ያሳትፈን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን። ከኔ ጋር በዚህ ምሽት እንድንማርበት የመረጥኩት ክፍለ ትምህርት ርዕስ በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማኅበር ደርሳችኋል የሚል የእግዚአብሔር ቃል ይሆናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ከቁጥር 22 ጀምሮ ተመዝግቦ ታገኙታላችሁ። ሙሉ ቃሉ ሰፊ ነው። እኔ ለዚህ ምሽት የመረጥኩት ሐሳብ አውጥቼ እንጂ ሙሉ ሐሳቡ በጣም ጥልቅ ነው። ወደ ሕያው እግዚአብሔር ከተማና ወደ ጽዮን ተራራ ደርሳችኋል። የሁሉም ዳኛ ወደሚሆን ወደ እግዚአብሔር ደርሳችኋል። ወደ ጻድቃንም መንፈሶች ደርሳችኋል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል። ድል ወደ ነሱ ወደ በኩራት ማኅበር ደርሳችኋል። የሐዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ደርሳችኋል። ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል እያለ ይቀጥላል። እኔ ለዛሬ በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ ወደ ጻድቃን መንፈሶች፣ ወደ በኩራት ማኅበርም ደርሳችኋል የሚለውን መርጫለሁ። እግዚአብሔር ከሁላችንም ጋር ይሁንልን።
ክርስቲያኖች አንድ ወሳኝ ቁም ነገር ጨብጠን እንጀምር። ክርስቲያን ስንሆን፣ ክርስቶሳውያን ስንሆን፣ ወደ ተወደደ ወደ መድኃኒታችን ወደ ኢየሱስ ክርስቶስ ስንደርስ የምንደርሰው ወደ ክርስቶስ ብቻ አይደለም። ይልቁንም የክርስቶስ ወደ ሆኑት ሁሉ ነው የምንደርሰው። እደግመዋለሁ፣ የክርስቶስ ወደ ሆኑት ሁሉ ነው የምንደርሰው። ለዚህ ነው በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ደርሳችኋል የሚለው። ድል ወደ ነሱ ወደ በኩራት ማኅበር ደርሳችኋል የሚለው። ወደ አሸነፉ የሐዋርያት ጉባኤ ደርሳችኋል የሚለው። ወደ ጻድቃን መንፈሶችም ደርሳችኋል ነው የሚለው። ክርስቲያን ስንሆን ወደ እነዚህ ሁሉ ነው የምንደርሰው ወገኖቼ። አብረን ነው የምንሆነው። አብረን ነው የምናመልከው። አብረን ነው የምንገዛለት። አብረን ነው የምንዘምርለት። አብረን ነው የምንጸልይለት። አብረን ነው መስዋዕት የምንሰዋለት። ደርሳችኋል የሚለው ቃል አብረን መሆናችንን ያመለክታል። ሁለተኛ ቁም ነገር፣ ቤተ ክርስቲያን የክርስቶስ አካል ናት። የክርስቶስ አካል ደግሞ አንዲት ብቻ ናት። እደግመዋለሁ። ክርስቶስ አካሉ፣ ክርስቶስ ሰውነቱ አንድ ብቻ እንደሆነች የክርስቶስ አካል የምትሆን ቤተ ክርስቲያን አንዲት ብቻ ነች። መጽሐፍ ቅዱስ የክርስቶስ አካል የሆነች ቤተ ክርስቲያን አንዲት ነች ይላል። አንድ ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ፣ በሁሉ የሚሠራ አንድ መንፈስ ይላል መጽሐፍ ቅዱስ። የተወደዳችሁ ወገኖቼ፣ መንገዶች ሁሉ ወደ ዲላ ቢወስዱ መንገዶች ሁሉ ግን ወደ ክርስቶስ አያደርሱ። እግዚአብሔር አንድ እንደሆነ እግዚአብሔርን የምናገኝባት መንገድ አንዲት ብቻ ነች። መንትያ ቅጥያ አምሳያ የሌላት እንደ መሰንቆ ጭራ የቀጠነች ይህችውም አንዲት ሃይማኖት ብቻ ነች። መሰንቆ ይሏችኋል፣ ሃይማኖት ነች ይላል ቅዱስ አትናቴዎስ። መሰንቆ በአምስት ጣት ስትነካካ የተለያየ ድምፅ እንደምታወጣ በአምስቱ አዕማደ ምስጢር የምትነገር ሃይማኖትማ ወደ ክርስቶስ የምታደርሰዋ አንዲት ብቻ ነች። ለዚህ ነው የኢየሱስ ክርስቶስ አካል አንድ እንደሆነ፣ ክርስቶስ የሚመለክባት፣ ክርስቶስ የሚገኝባት አንዲት አካሉ የሆነች ቤተ ክርስቲያን አለች። አንዲት ብቻ። ይህቺ አንዲት ቤተ ክርስቲያን፣ ይህቺ አንድ አካሉ አንድ ናት። እንዳትረሱ፣ አንዲት ናት። መገለጫዋ፣ አይነቷ፣ መንገዷ ግን መገለጫዋ፣ አኗኗሯ፣ ሁኔታዋ ግን የተለያየ ነው። ምሳሌ ልስጣችሁ። እዩ። የክርስቶስ አካል የሆነች አንዲቷ ቤተ ክርስቲያን አንደኛው አይነቷ የምትታይና የማትታይ ተብላ ትገለጻለች። እደግመዋለሁ። የምትታየዋ እና የማትታየዋ ቤተ ክርስቲያን ተብላ ትገለጣለች። አንዲት ናት፣ ግንስ የምትታየዋለች፣ ደግሞስ የማትታየዋለች። የተወደዳችሁ ኦርቶዶክሳውያን ልባችንን ሰፋ አድርገን እንመልከተው። ይህቺ ቤተ ክርስቲያን አንዲት ናት። በምድርና በሰማይ የምትኖር አንዲት የክርስቶስ አካል ናት። አንደኛዋ የምትታይ ናት፣ እሷ የክርስቶስ አካል ናት። አንደኛዋስ የማትታይ ናት፣ እሷስ የክርስቶስ አንዱ አካል ናት። እንዲያውም ሊቃውንት ምን ይላሉ? የማትታየዋ የቤተ ክርስቲያን ክፍል 80% ነው ይላሉ። አብዛኛው የቤተ ክርስቲያን ክፍል የማትታይ ናት። The invisible church ይሏታል። የማትታየው ነው። የምትታየዋስ ስንት percent ናት ካላችሁኝ 20% ናት። ዝርዝሬ ላሳያችሁ። አንደኛዋ የማትታየዋ የቤተ ክርስቲያን ክፍል የቷ ትመስላችኋለች? አሁን ያነበብኩላችሁ ጥቅስ ምን የሚለው? በደስታ ወደ ተሰበሰቡት ወደ አእላፋት መላእክት የሚለው የመላእክት ጉባኤ፣ የመላእክት ኅብረት፣ እሷ የአንዲቷ የክርስቶስ ቤተ ክርስቲያን ክፍል ናት። የአካሉ ብልት ናት። የአካሉ ሕዋስ ናት። ግን አትታይም። የማትታየዋ ይሏቸዋል አንዷ በደስታ ወደ ተሰበሰቡት ወደ አእላፋት መላእክት የሚለው እነዚህ በሦስት ሰማያት መንደር መንድረው የሚኖሩት መላእክት ናቸው። በዓይናችን አናያቸውም። ደካሞች ሆነን ወገኖች፣ ኃጢአት ይዞ በደል አደንዝዞ አብረውን ያሉትን መላእክት ማየት ተስኖናል። ግንስ ደርሰንባቸዋል። የመጀመሪያዎቹ በኢዮር፣ በራማ፣ ኤረር በተባሉ ሶስት ከተሞች ሲያመሰግኑ የሚያርፉ፣ ሲያርፉ የሚያመሰግኑ፣ አሁን አሁን የማይበድሉ፣ አንዴ ተፈጥረው እንዳሉ የበዙ ሩሩሃን የሆኑ አብረን የደረስንባቸው የቤተ ክርስቲያን ክፍል የክርስቶስ ጉባኤ አካል መላእክት ናቸው። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል የሚለው እነዚህ የማይታዩ ናቸው። በዕለተ እሑድ ተጋድሏቸውን የጨረሱ፣ ዲያብሎስን ያዋረዱ፣ ንቁም በበህላዌ መስክ ንረክቦ ለአምላክነ ብለው በሃይማኖት የጸኑ ታላላቅ ወንድሞቻችን ናቸው። ማር ይስሐቅ የተባለ ሊቅ እንዲህ ይናገራል። እኛ እንደ ታናሽ ወንድም ሁነን እነሱ እንደ ታላቅ ወንድም ሆነው ያዝኑልናል ይላል። መጽሐፍ ቅዱስም በግልጥ ይናገራል። የወንድሞቻችን ከሳሽ ተጥሏል ይልላቸዋል። ወንድሞቻችን ናቸው። አንድ ቤት ውስጥ ነን፣ ወንድሞቻችን ናቸው። ለዚህ ነው የሚያዝኑልን፣ ለዚህ ነው የሚራሩልን፣ ለዚህ ነው የሚበሩልን፣ ለዚህ ነው የሚከቡን። አብረን ከበደላችን ብዛት ያላየናቸው አብረውን ያሉ በደስታ እየተሰበሰቡ እልፍ አእላፋት መላእክት ወንድሞቻችን ናቸው። ኦርቶዶክሳውያን አንድ ነጥብ ጭሬባችሁ ልለፍ። ወንድሞቻችሁን አትፈልጉ። ወንድሙንም አይፈልግ ክርስቶሳዊ ይኖር ይሆን? ወንድሙን በዝምታ የሚያልፍ ክርስቶሳዊ ይኖር ይሆን? የተወደዳችሁ ክርስቲያኖች ለምን ይመስላችኋል ዛሬ ገናናውን መልአክ የምናስበው? ወንድማችን ነዋ። ድል አድርጓላ። አብረንና ደግሞ ያስፈልገናላ። ወንድሜ አያስፈልገኝም የምትል ጨካኝ ትሆን አንተ። አንዳንዶች ወንድሞቻቸውን ቆርጠው ጥለዋል። እንደማያገባቸው ቆጥረዋል። እንደማይመለከታቸው ጠቅጥቀው አባረዋል። እውነት የክርስቶስ የመሆንህ መገለጫ ከወንድሞች ጋር መኖርህ። አብረን መኖራችን። እነዛን ሁለት ወንድማማቾች አታስታውሱ? በአንድ አባታቸው ቤት የሚኖሩ አንደኛው የጠፋ አንደኛው ቤት ያለ፣ ልክ እንደዛ መላእክት ስለኛ መጥፋት ይጨነቃሉ። እንደዛ ወንድም አጉረመርሙም እንጂ ወንድሞቻችን ናቸው፣ ይራሩልናል፣ ያዝኑልናል እንዳሉ ማር ይስሐቅ ያዝኑልናል። በረው ፈጥነው ተግተው ይደርሱልናል። ብትን አድርገን መጽሐፍ ቅዱስ ላይ ማየት እንችላለን። ዓላማ ይሱ አይደለም እንጂ ምዕመናን በየሕይወታችን፣ በየጓዳችን፣ በየኑሯችን ይሄንን የመላእክት ትግና የምታዩት እኮ አብረን ስላለን ወንድሞቻችን ስለሆኑልን እኮ ነው። ግን አሁን በምናየው አይነ ስጋችን ማየታችን የማትታየዋ አንዷ ክፍል እኮ ይችላል። እግዚአብሔር በፈቀደ ጊዜ የሚገለጡልን፣ የሚራሩልን፣ የሚደርሱልን እኮ ናቸው። የማትታየው አብረውን የመሆናቸውን መገለጫ ለምናችኋቸው አማልዱኝ ብላችኋቸው ሲደርስላችሁ፣ ጠይቃችኋቸው ሲፈጸምላችሁ ክርስቲያን ከሆናችሁ ማረጋገጥ ትችላላችሁ። አንዳንዶቻችን እንደውም ብዙዎቻችሁ ይሄንን ስለቀመሳችሁ እኮ ነው ኦርቶዶክሳውያን የሆናችሁ። አሁን የተጨበጡ ማስረጃዎች በምድራችን ላይ ሞልተዋል፣ አጠገባችን መሆናቸው። ወንድሞቻችን እንደሚያግዙን፣ እንደሚረዱ፣ እንደሚያስፈልጉ። አንተ ክርስቲያን ሆይ እንኳን ለእኔና ለአንተ ቅዱስ ሚካኤል ለቅዱስ ገብርኤል እንኳን እንደሚያስፈልገው ልንገርህ። ትንቢተ ዳንኤል ምዕራፍ 10 ላይ ራእዩን ለዳንኤል ሊገልጽለት ቅዱስ ገብርኤል በረረ። የጌታችንን ሰው መሆን ሥጋ መልበስ ይገልጽለት ዘንድ ወደ ዳንኤል በረረ። ቅዱስ ገብርኤል ምን ይላል? አንብቡት። የፋርስ አለቃ መንግስት ግን 21 ቀናት ተቋቋመኝ ይላል። የፋርስ አለቃ መንግስት የሚለው ሊቃውንት ሲተረጉሙ ዲያብሎስን ነው ብለዋል። ራእዩን እንዳይገልጽለት፣ የመዳኑን መንገድ እንዳያሳየው ዲያብሎስ ቅዱስ ገብርኤል ከዚያ ምን እንደሆነ ታውቃለህ? ቅዱስ ሚካኤል በሮ ደረሰለት። እንዲህ ይላል ቃሉ፣ ከዋነኞቹ አለቆች አንዱ ሚካኤል መጣ ይላል። ከዛስ ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም ይልና ቅዱስ ሚካኤል ሲመጣ ሴጣንን እንዲቀጣ አስተላልፎ ቅዱስ ገብርኤል ራእዩን ሊነግረው ወደ ዳንኤል ሄደ ይላል።
ቅዱስ ሚካኤልን ዲያብሎስን ዳግመኛ ቀጣው፣
ተቀጠቀው። ከዋነኞቹ አለቆች አንዱ ሚካኤል ደግሞስ ከአለቃችሁ ከሚካኤል በቀር የሚያጸናኝ የለም አይደለ? ምን ማለት ነው? እንኳን ደካማ ለሆን ነው ለእኔና ላንተ ቅዱስ ሚካኤል
ለቅዱስ ገብርኤል እንኳን
እንዴት እንዳስፈለገው አታይ። ይህ ላይ ለአንዳንዶች ሚካኤል አያስፈልገኝም ለሚሉ፣
ይህ ላይ ለአንዳንዶች
እኔ ቅዱስ ሚካኤል አልናገረውም ቃሉ ለሚሉ፣
ይህ ላይ በዝምታ ይህን የመላእክት ሕይወትና ዓለም
ለረሱ፣
ይህ ላይ በትምክህትና በትዕቢት
መላእክት እንኳን አያስፈልገኝም ለሚሉ ይብላኝ ለነሱ።
እኛ ግን እንደ ደመና ከበውናል።
በችግራችን መካከል ፈጥነው ተገኝተዋል።
በጎደለን ነገር ሁሉ ሞልተውልናል።
አዎ
ዲያብሎስ ትኩር ብሎ ሲያየን
ታግለው አውጥተውናል።
ዲያብሎስ ሊውጠን ሲዞር ቅዱስ ሚካኤል ሊያድነን ዞሯል።
ይብላኝ ለአንዳንዶች እንዲህ
አያስፈልገኝም ማለት
እንዴት ያለ ነውር ነው ወገኖቼ!
በእግዚአብሔር እውነት ለሚኖሩ ክርስቲያኖች ወንድም ስለ ወንድሙ አለማሰብ እንኳን
በደል ደግሞ አለው።
አንዱ ለአንዱ አለመጸለይ እንኳን
ኃጢአት፣
አንዱ ለአንዱ አያስፈልገኝም ማለት ነውር ነው።
ይህንን በመጽሐፍ ቅዱስ ላሳያችሁ። ነቢዩ ሳሙኤል እንዲህ ይላል፣ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከእኔ ይራቅ ይላል። ስለ እናንተ መጸለይ መተው እግዚአብሔርን መበደል ነው ይላል።
አለማማለድ
እግዚአብሔርን መበደል።
ስለ እናንተ መጸለይ በመተው እግዚአብሔርን እበድል ዘንድ ይህ ከእኔ ይራቅ ይልና።
አንደኛ ሳሙኤል ምዕራፍ 12 ቁጥር 3።
ያስፈልገኛል ማለት ነው
ክርስቶሳዊነት፣
አብረንን ማለት ነው
መንፈሳዊነት። ለዚህ ነው በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ደርሳችኋል የሚለው። ደርሳችኋል።
እንደ ደመና የከበቡን መላእክት
ምንኛ ታድገውናል መሰላችሁ? ምዕመናን ልንገራችሁ፣ ትኩር ብለው ቢያዩን እንኳን ሊያጠፉን የሚችሉ አጋንንት እንዳሉ አታውቁ።
ትኩር ብለው ቢያዩን እንኳን
ዓይናቸውን የከለሉ፣
እግራቸውን ቄጤማ ጉልበታቸውን ቅጠል
ያደረጉልን እኮ እንደ ደመና የከበቡን መላእክት ስላሉልን እኮ።
እንዴት ያለ መሳት ነው!
የመላእክት ጉባኤ አታስፈልገኝም ማለት።
እንዴት ያለ ትዕቢት ነው!
እንዴት ያለ ድፍረት ነው!
እንዴት ያለ ምስድቅና ነው!
ወንድምን መናቅ። አሁን አሁን በሕይወታችን በቤተ ክርስቲያን ተልዕኳችን ትድግናቸውን ስታዩ አንዲት ቁም ነገር ተናግሬ ልለፍ። አብረን መሆናችንን እንዳትረሱ።
ሁል ጊዜ መሠዊያው ስራ ጸሎታችን የሚያደርገው በመሠዊያው ስራ። ሊቃውንት ሲናገሩ እበሩ ላይ ሁለት፣ እዚህ በር ላይ ሁለት፣ መቅደሱ በር ላይ ቅኔ ማህሌት ሁለት፣ ቅድስት ውስጥ ሁለት፣ ውስጥ ቅድስተ ቅዱሳን መቅደስ ውስጥ አንድ፣ ዘጠኝ በላይ እግዚአብሔር ያሳያል። ክርስቲያን ሁኑና እዋቸውማ በሞቴ
ያዋቸውና አብረው ይኖሩ ነበር እኮ። ሲጨንቃቸው መላእክት መጥተው ያስተምሯቸዋልና አባ እንጦንስ
እንዴት ክርስቲያናዊ ሕይወትን መኖር እንዳቃት ይመጣና አንድ መልአክ ደጁ ላይ ይቀመጥና ሰሌን ያትታል፣ ሰሌን ይሰፋል።
ሲቸግረው
ከዛስ ጥቂት ይቆይና ይሰግዳል። ከዛስ ደግሞ ይሰፋል። ከዛስ እንደገና ይሰግዳል። እንደዚህ አድርግ ስራ ብሎት ይሄዳል። መልአክ ያስተምርህ ነበር። ጉባኤም አያስፈልግሽ ነበር።
አብረው ይኖራሉ።
ይሄንን አንድ ማስረጃ ቅርቤላችሁ በተጨባጭ ማየት እንድትችሉ ላበረታታችሁ። እኔ ማገለግልበት የመንበረ መንግስት ግቢ ቅዱስ ገብርኤል ይባላል። በአዲስ አበባ ቤተ መንግስት አካባቢ የሚኖር የዛሬ 8 ወይም 9 ዓመት የሆነውን ታሪክ ልንገራችሁና እየሰማችሁ ወይም በአደባባይ የቅዱስ ገብርኤል ዓመታዊ ክብረ በዓል ዋዜማ ሐምሌ ይሁን ታኅሳስ ረስቼዋለሁ። በአደባባይ የተሰጠ ምስክርነት ልንገራችሁ። አባት ጥቂት ከሃይማኖት ፈቀቅ ብሎ ከርሟል። ምናምን ውስጥ ተወሽቆ ከርሟል። በንስሐ ይመለሳል። ሕፃን ልጁ ዓይነ ስውር ነው። ይዞት ጠዋት ለማስቀደስ ሌሊቱን እንዲህ ባለው የቤተ ክርስቲያን ቅጽር ግቢ ጉባኤ ተደርጎ አልቆ ተኝተዋል። አባት ተኝቷል፣ ስራ ደክሞት፣ ልጅ ቁጭ ብሏል። ከጥቂት ደቂቃዎች በኋላ ምን ይሆናል መሰላችሁ? ሕፃን ልጅ ዓይነ ስውር ነው ብያችኋለሁ።
ይሄ በአደባባይ የተሰጠ ምስክርነት ነው።
አሁን ብትሄዱ እዚያ የምስክርነት መዝገብ ውስጥ ታገኙታላችሁ። ልክ ሌሊቱ እንደተጋመሰ ይሄ ሕፃን ልጅ አንድ በጣም ብሩህ ነጭ የሆነ ክንፍ ያለው እንግዲህ እንደዚህ ሆኖ ስለተገለጠለት ነው ያየዋል። ሕፃኑ ልጅ ጎኑን ጎኑን አባቱን ይመታዋል። አባዬ አባዬ ተነስ ይለዋል። አባት ደካክሟል፣ ተው እባክህ ይለዋል፣ ልተኛበት ይለዋል።
እንደገና
ይቀሰቅሰዋል። አባት ይነጫነጫል።
ሶስተኛ እየጎነተሉ ሲቀሰቅሰው
ብድግ ይላል። አባዬ አባዬ ይታያል ይለዋል። ምንድን ነው የሚታየኝ ይለዋል። አባት እንዴት ይኸውልህ አንድ የሆነ ነገር እኮ በፊቴ ይመላለሳል ይለዋል። አባት ዞር ብሎ ሲያየው የሕፃኑ ልጅ ዓይን በርቷል። ለካ በዛች ቅጽበት የእግዚአብሔር መልአክ ቅዱስ ገብርኤል የዚህን ብላቴና ዓይን አብርቶ ከፍ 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 እያለ ሲሄድ ሕፃኑ ልጅ ያየዋል። ማየት ከፈለክ ኑር፣ አጠገብህ ታየዋለህ። የቤተ ክርስቲያን አካል ናቸው አሉ። ዙሪያችንን እኮ ከበውናል ምዕመናን። የእግዚአብሔር ቃል የሚናገረውን አታምኑ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል ይላል።
ወደ እነዚህ ወደ መላእክትም ጭምር ነው የምንደርሰው።
ተዋጊዋ የተዋጋች ነው፣ የተዋጋች ነው ያለችው። ከአጋንንት ጋር እየተዋጋች፣ ከአላውያን ነገስታት ጋር እየተዋጋች፣ ከሰይጣናት መንፈስ ጋር እየተዋጋች፣ ከመናፍቃን ጋር እየተዋጋች ውጊያ ላይ ናት። አልተረዳችኋትም እንጂ ውጊያ ላይ ናት።
እዘኑላት፣ አልቅሱላት፣ ደጅ ጥኑላት፣ በሽንቁሯ በኩል ቁሙላት፣ ቀዳዳዋን ድፈኑላት፣ ድንጋይ አትወርውሩባት፣ ሐሜትም አትሟት፣ አትተቿት። በጉድለቷ በእንቅፋቷ በኩል ቁሙላት። ፓትርያርክ ሺኖዳ ሀቢብ ጊዮርጊስ ስለተባለ አንጸባራቂ የግብፅ ቤተ ክርስቲያን ሊቀ ዲያቆናት ሲናገሩ እንዲህ አሉ። ሀቢብ ጊዮርጊስ ቤተ ክርስቲያናችን በነበረባት ጉድለት አንድም ቀን ነቀፌታን ሰንዝሮ አያውቅም አሉ። አንድም ቀን ነቀፌታን ሰንዝሮ አያውቅም በጉድለቶቿ። እናስ ጉድለቶቿን ለመሸፈን ስራ ሰራ እንጂ ይላል። የጎደለው ጳጳስ ነው ብለህ ካመንክ አንተ ጳጳስ ሁንላት። የጎደለው ቄስ ነው ብለህ ካመንክ አንተ ቄስ ሁንላት። የጎደለው ሰባኪ ነው ካልክ አንተ ሰባኪ ሁንላት። የጎደለው ጽድቅ ነው ካልክ አንተ ጻድቅ ሁንላት። በጎደለው በኩል ቁምላት በቃ እንጂ ጉድለቷን እያነሳ አታብጠልጥላት። ተዋጉ፣ ደከሙ፣ ክንፍ የላቸው፣ ቆሰሉ። እዘንላቸው እንጂ ወንድምህ እኮ ነው የቆሰለ፣ አባትህ እኮ ነው የደከመው። በአባት ላይ ማላገጥ ይገባል። ደከመ፣ አቃተው። በቃ እጆችን ዘርግተህ አታለቅስለት፣ አታዝንለት፣ ከሴጣን መንጋጋ አታስጥለው። በሽንቁሯ በኩል ቁምላት፣ በጉድለቷ በኩል። እቺ ልትሰበር ቀርባ ነበር የተባለችው ተዋጊዋ ናት። እየተዋጋች ነው። ወደቧ መድረሱ አይቀርም። በመንገድ ላይ አያስቀራት። ጥቂት ሰው እንኳን ይዛ ቢሆን ከወደቧ ግን መግባቱ አይቀርም። አትጠራጠሩ። መልህቋን የጌታችን እጆች ላይ መጣሏ ግን አይቀርም። ቁስሎቹ ጋር ሄዳ ማረፉ ግን አይቀርም። ኖህ እጆቹን ዘርግቶ ያቺን ርግብ እንደተቀበላት እጆቹን ዘርግቶ የተወደደ መድኃኒታችን ኢየሱስ ክርስቶስ የሚቀበላት ቤተ ክርስቲያን ይቺ ነው። ሌላ እንዳትመስል። ተዋጊዋ ድል አድራጊዋ ቤተ ክርስቲያን እዚህ ጋር የደረስነው አብረን ነው የምንኖረው፣ አብረን ያለነው። የላይኛዋና የታችኛዋ ይሏታል አንዳንድ ሊቃውንት። ከፍታ የሕይወቷ ልዕልና፣ ታችኛዋ ውጊያ ላይ መኖሯን አሁን ያልኳችሁ ዝቅታዋ ወደ ላይ የምትወጣጣ ናት። የላይኛዋና የታችኛዋ upper and lower ይሏታል። ግንስ አንድ ቤት ነን። እንደውም አንድ ሊቅ ምን ይላል መሰላችሁ? በአንዱ በሰማያዊው አባታችን ቤት ታላቅ ወንድሞቻችን ናቸው። በአንድ ጣራ ስር እንኖራለን። ሕያዋን ናቸው። ጥራቸው፣ ይሰሙሃል። አክብራቸው፣ አመስግናቸው፣ ይባርኩሃል። አነጋግራቸው፣ ያደንቁሃል። በላይኛውና በታችኛው ቤት ነው የምንኖረው። በ first floor እና ground በለው ወይ second floor እና first floor በለው፣ ጣራው ግን ቤተ ክርስቲያን የምትባል የክርስቶስ አካል ናት። አንድ ቤት ውስጥ ነው። አንድ ቤት ውስጥ። ለዚህ እኮ ነው የምናነጋግራቸው። ለዚህ እኮ ነው የምንጠራቸው። ለዚህ እኮ ነው በረከታቸውን የምናገኘው፣ አንድ ቤት ስላለ። ያን ጊዜ ይላል ሊቅ በቤተ ክርስቲያን አንድነት ታምናለህ ይላል። ያን ጊዜ አንተ በቤተ ክርስቲያን ምታምን። በዚህ ያላመነ ሰው በቤተ ክርስቲያን አያምንም፣ በክርስቶስ አያምንም። አንድ በመሆናችን አያምንም፣ አያምንም። አንድ ላይ ነን ያለነው የተወደዳችሁ ኦርቶዶክሳውያን፣ አንድ ላይ ነን ያለነው። ይሄን በእግዚአብሔር ቃል አስደግፌ ላሳያችሁ። አንድ ቁም ነገር ግን መዝዤ በደንብ እንድትሰሙ እፈልጋለሁ። እዩ፣ በሞቴ ስሙ። አሁን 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 በተለይ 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 እንድትሰሙ ይፈልገው። አሁን በሞት ምክንያት በገነት ቢኖሩ፣ በሞት ምክንያት ከስጋ ቢለዩ ከቤተ ክርስቲያን አባልነት ግን አልተቆረጡ። አንዳንዶች ሞተዋል፣ አይሰሙ፣ አይለሙ፣ አያደምጡም፣ አያገባቸው፣ አይመለከቷቸውም ይሉት ሀሳብ አላቸው እና ሞት ያንን ሁሉ ጸጋቸውን ወሰደባቸው። እኛ ግን እንዲህ እንላለን፣ በገነት ቢኖሩ በሞት ምክንያት ከዚህች ቤተ ክርስቲያን አባልነት አልተቆረጡ፣ ከቤተ ክርስቲያን አካልነት አልተለዩ። በዚህ ሕይወት፣ በዚህ አባልነት፣ በዚህ አካልነት ውስጥ ነው እየኖሩ ያሉት። ሞት እንዲህ ሊያደርጋቸው አይችልም። ለምን? አንድ እግዚአብሔር ቃል ላንሳ። ሁሉ ለእርሱ ሕያዋን ስለሆኑ የሕያዋን አምላክ እንጂ የሙታን አምላክ ስላይደለ ለእርሱ የሞቱት ሕያዋን ናቸው። የቤተ ክርስቲያን አባላት ናቸው። ብንኖር ለጌታ ነን፣ ብንሞትም ለጌታ ነን ካሉ የጌታ አካል አንድ አይደለምን? ቤተ ክርስቲያን አንድ አይደለም? ታዲያስ በሞት ምክንያት ይቆረጣሉ? የተወደዳችሁ ምዕመናን፣ ሞት ከቤተ ክርስቲያን አካልና አባልነት ይጥላቸዋልን? አይደለም፣ በፍጹም አይደለም፣ በፍጹም አይደለም፣ በፍጹም አይደለም። እኛ በስጋዊ በስጋ እንኖራለን፣ እነሱስ በአጸደ ነፍስ ይኖራሉ። እኛ በእምነት እንመላለሳለን፣ እነሱስ በማየት ይመላለሳሉ። እኛ መንገድ ጉዞ የጀመር፣ እነሱስ መንገድ የጨረሱ። እኛ በተስፋ ምንኖር፣ እነሱስ ተስፋውን የጨበጡ እንጂስ አንድ ላይ ነን፣ አንድ ላይ ነን። ወደ ጻድቃን መንፈሶችም ደርሳችኋል የሚለን ይህንን ነው። አንድ ላይ ነን፣ አንድ ላይ። ይህን አንድ ላይ መኖራችንን በጥቂት የእግዚአብሔር ቃላት በደንብ እንዲጎላልን ላስታውሳችሁ። አንድ የእግዚአብሔር ቃል እናንሳ። የሉቃስ ወንጌል ምዕራፍ 15 ቁጥር 10 እንዲህ ይላል፣ በአንድ ኃጢአተኛ ንስሐ መግባት ምክንያት ይላል በሰማይ ታላቅ ደስታ ይሆናል ይላል እግዚአብሔር ቃል። በሞቴ ልብ በሉ። በምድር ባለች የክርስቶስ አካል በሆነች በአንዲቷ ቤተ ክርስቲያን አንድ ምዕመን ንስሐ ሲገባ በሰማይ ያለችው ቅድም ያልኳችሁ የማትታየዋ፣ ቅድም ያልኳችሁ ድል አድራጊዋ፣ ቅድም ያልኳችሁ የላይኛዋ ደስ ይላታል። እቺ ምን ስታረግ? ስትመለስ ደስ ይላታል፣ ደስ ይላታል። እስኪ ልጠይቃችሁ፣ አብራ ስለሆነች ነው? ስለምታይ ነው? ስለምትሰማ ነው? ስለሚያገባት ነው? ወይስ ለምንድን ነው ደስ የሚላት? እየሰማችሁኝ ነው? እየገባችሁ ነው? የእኛ መመለስ ደስ የሚያሰኛት እኮ የላይኛዋ አብራ ስላለች ስለደረስንባት እኮ ነው። ታየናለች፣ ትሰማናለች፣ አብራን ነው። አለበለዚያ በምን አወቀች? በእኛ መመለስ ደስ ተሰኘች። እኛ በስጋ እነሱ ባጸደ ነፍስ እንጂስ ያያሏ። ምክንያቱም የክርስቶስ ቤተ ክርስቲያን አካል ናቸዋ። ከቤተ ክርስቲያን አባልነት አልተቆረጡማ። አብረን ነና ያያሏ። ለዚህ እኮ ነው ባያገባት ወንድሞቻችን ባይሆኑ ባይመለከታት ምን ደስ አሰኛት? ተመለስ አልተመለስ፣ ቆረብ አልቆረብ፣ ጨዋ ሆን ነውረኛ ምን ይመለከታት ነበር? አብራ ስለሆነች። እንደዛኛው ቅድም እንዳልኳችሁ ወንድም ስትመለስ አታኮርፍም። ምን ትሆናለች? ደስ ትሰኛለች። አንተ ለምን? አንድ ቤት ነዋ፣ አንድ ቤት ነዋ። ምንገባው አንድ ቤት ነዋ። ምናመልከው አንድ ነዋ። ምንገዛለት አንድ ነዋ። ምንዘምርለት አንድ ነዋ። ምንሰዋለት አንድ ነዋ። ጠቅልሎ የሚያኖረን አንዱ ነዋ። በምን ቋንቋ እንግለጽ? አንድ አንድ። ስለዚህ ስንመለስ በንስሐ ትዘምራለች፣ ትዘምራለች፣ ደስ ይላታል። አብራና ታያለች።
ትሰማለች። አብራ የመሆኗ ማረጋገጫ አይደል እንዴ? ምዕመናን አንድ ነጥብ ልስጣችሁ። በምድር ላይ ያሉ ደጋግ ቅዱሳን፣ በምድር ላይ ያሉ ደጋግ ጻድቃን በምድር ላይ ያሉ ሰማይ ሰማያትን ያዩ አልነበር? ምዕመናን በሞቴ እስኪ አስታውሱ። እነ ኢሳይያስ በምድር እየኖሩ የእግዚአብሔር ዙፋን ወደ ሰማይ ተገልጦላቸው ያያሉ። እነ ሕዝቅያስ እነ ሕዝቅኤል ያያሉ። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። ምድር ላይ ያሉ ሰማይ ሰማያትን ካዩ፣ በድካም ውስጥ እየኖሩ አሸናፊውን ዙፋን ከተመለከቱ፣ ድል ካደረጉ ከከበሩ በኋላ ከምድር ወደ ሰማይ ያዩ፣ ከሰማይ ወደ ምድር አዩ ማለት እንዴት ያሳፍራል! ምንኛ ያሳፍራል! ቤተ ክርስቲያን ማለት የመላእክት እና የእኛ አንድነትና ህብረት ነው። እነሱ ከኛ ጋር እኛ ከእነሱ ጋር። በተለይ ጌታችን ከተገለጠ በኋላ በተለይ አብረን አልዘመርንም፣ ትዝ አይላችሁ? ማህሌት አብረን አልቆምንም በቤተልሔም? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ አብረው አልዘመሩ? አብረው እኮ ስለሆኑ እኮ ነው። ደርሰና ከመላእክት ጋር መኖር ጀምረና ኃጢአት ያዘ ክፋት ገዘገዘን እንጂ አብረን ነበር። ይቺ አንዷ የማትታየዋ የቤተ ክርስቲያን ክፍል ናት። የቤተ ክርስቲያን ጉባኤ ናት። የቷ? በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ደርሳችኋል። አንዷ። ሁለተኛዋስ በገነት ያሉ ነፍሳት ሁለተኛዋ። የተወደዳችሁ ኦርቶዶክሳውያን፣ ይህችኛዋ ደግሞ በገነት ያለችዋ ምን የሚለው ወደ ጻድቃን መንፈሶች ደርሳችኋል። ወደ በኩራት ማህበር ደርሳችኋል። ወደ ሰማዕታት ነፍሳት ጉባኤ ደርሳችኋል። ይህች ያለች በገነት ያለች እነሱ ጋር አዎ፣ ግንስ አናያትም። አዎ፣ በዓይነ ስጋችን አናያትም፣ በእጃችን አንጨብጣትም። ግንስ አብራን ነው አለች። አሳያችኋለሁ። አለች። እቺስ የማትታየዋ ግንስ የአንዲቱ አካል የቤተ ክርስቲያን ጉባኤ አባል ናታ። የክርስቶስ አካል አንዲት ናት አልተባባል? አይነቷ፣ አኗኗሯ፣ ሁኔታዋ ይለያያል እንጂ ቤተ ክርስቲያን ማለት ይህቺም ጭምር ናት። ሙሽራይቱ አንድ ናት፣ እሷስ ይህቺም ጭምር ናት። ራዕየ ዮሐንስ ምዕራፍ 6 ቁጥር 9 እንደተጻፈ ያለ እኮ ነው። ምን የሚለው? አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃል ምስክሮቹን አየሁ፣ የሰማዕታትን ነፍሳት አየሁ፣ ስለ ሕያው እግዚአብሔር የመሰከሩ ነፍሳትን አየሁ ይላል ቅዱስ ዮሐንስ በፍጥሞ ደሴት ታስሮ። ከዚያስ ምን አሉ ይላል? ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? እስከ መቼ አትበቀልም? በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። ያገባታ እኛ ደማችንን እያፈሰሱ አብቅተው አሁን ደግሞ ደም እያፈሰሱ ዝም ትላቸዋለህን? አብረው አያገባሽም፣ አይመለከትሽም አላላቸው። ምን አላቸው? እንደናንተ ያሉ ሰማዕታት ስላሉ ጥቂት ጊዜ ታገሱ ብሎ ነጭ ልብስ አለበሳቸው ይላል። እግዚአብሔር በምድራችን ላይ ግፈኞችን የሚታገሳቸው ብርቱ ሰማዕታት ስላሉት። እግዚአብሔር ሳይመሰከርለት ይቅር።
እግዚአብሔር እስከ ሞት ሳይታመን ይቀር። ለምንድን ነው ግፈኞችን ማዋርደው? ሰማዕታት ስላሉ ጨክነው የሚሞቱ ሰማዕታት ናቸው። እነዚህ ስለ ሕያው እግዚአብሔር በሞት ተወራርደው ይመሰክራሉ። የሚሸሹስ ፈሪዎች አይደሉም። እደግመዋለሁ፣ የሚሸሹስ ፈሪዎች አይደሉም። እና ምንድን ናቸው? ወንጌልን ጠብቀው ምድር ላይ የሚያሰፉ ናቸው። ፈሪዎች አይደሉም። ፈሪዎች አይደሉም። ምን አለቻቸው? የሰማይ ጉባኤ አትፈርድም አለቻት። ምዕመናን ይመለከታታል፣ በኋላ አመጣበታል። ግንስ የማትታየዋ ቤት ያለች በገነት ያለች ፍጹም ወደ ብርሃኑ የቀረበች በአስደናቂ ሕይወት በእረፍት የምትኖር፣ በድካም ኖራ ነበር፣ አሁን በእረፍት የምትኖር፣ በስቃይ ኖራ ነበር፣ አሁን በደስታ የምትኖር፣ በእንባ ኖራ ነበር፣ አሁን እንባዋ የታበሰ እሷ ማትታየዋ ሁለት 80%ቶቹን እኮ ቀስ በቀስ ላሳያችሁ ነው። ሶስተኞቹስ ብሔረ ሕያዋን ይባላሉ። ሞት ያላገኛቸው እንደ ሄኖክ ያሉ፣ በሞት ያልተያዙ፣ በእሳት ሰረገላ እንዳረጉ እንደነ ኤልያስ ያሉ፣ የተሰወሩ እንደነ አቡነ አረጋዊ ያሉ፣ እንደነ ቅዱስ ዮሐንስ ወልደ ነጎድጓድ ያሉ፣ ባይሞት ምን ገዶ እንደተባሉት አይነት እንደነ ቅዱስ ያሬድ አይነት በብሔረ ሕያዋን ያሉ ኋላ መጥተው ሰማዕትነት የሚቀበሉ ሁለቱ ወይራዎች ብሎ ቅዱስ ዮሐንስ በራእዩ የገለጣቸው በሐሳዊው ዘመን መጥተው ሰማዕትነት የሚቀበሉ ስለ ክርስቶስ የሚመሰክሩ እነዚህስ የማይታዩ በየት ያሉ? በብሔረ ሕያዋን። ሶስተኞቹ አራተኞቹስ በብሔረ ብፁዓን ያሉ ጻድቃን። እነዚህ ብሔረ ብፁዓን የሚባሉት ምንድን ናቸው? ከወንጌላውያን ቅዱስ ማቴዎስ ከባሕታውያን አባ ዞሲማስ እንዳያቸው አንዳንድ ሺህ ዓመት እየኖሩ የሚያርፉ አስደናቂ ሕይወት ያላቸው በብሔረ ብፁዓን የሚኖሩ እነዚህ ደግሞ አሉ። ሌሎቹስ እጅግ የሚደንቃችሁ ደግሞ ልንገራችሁ፣ ከእኔና ከእናንተ ጋር እየኖሩ የሚሰወሩ አሉ። እዚህ ውስጥ የማታውቋቸው እየበቁ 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 ሲሄዱ የሚሰወሩ ሰዎች አሉ። እየሰማችሁ ነው። አገር ቀይረው እኮ አይደለም፣ አኗኗር ቀይረው የሚሰወሩ በዓይን የማይታዩአቸው ግን ያስቀድሳሉ። ተረት አይደለም የምነግራችሁ። አንዲት እህቴን የገጠማት ልንገራችሁ። እዚህ እንጦጦ ኪዳነ ምሕረት የሚባል አለ። ልጅቷ ታማሚ ናት። እዛው ለ9 ዓመት አውቃታለሁ። እዛ ነው የምትኖረው። ከዕለታት አንድ ቀን ዞሬ ተሳልሜ ስሄድ አለች፣ እዛ ግቢ እዛ ቤተ ክርስቲያን አይቻቸው የማላውቅ ግርማ ሞገሳቸው የሚያስፈራ መዓዛቸው ልዩ የሆኑ አንድ አባት ፊቴ ድንገት ቆሙ አለች። ቆሙ አለች። ደነገጥኩ አለች። ሲያምሩ አልኩ አለች። እንዴት ደግሞ ያስፈሩ ወዛቸው ግጥም። ደንግጬ ሄጄ ደፍት አልኩና ተሳለምኳቸው አለች። መዓዛቸው ልዩ ነው አለች። ከዛ አለፉኝ አለች። ከየት መጡ አይቻቸው አላውቅም ብዬ እንዳለፉኝ በቅጽበት ዞር ስል የሉም አለች። እየሰማችሁ የሉም። ፈዝዤ ቆምኩ፣ ደነገጥኩ አለች። ጎበዝ፣ እዚህ የተቀመጣችሁበት ቦታ ማን እንደሚቆም አታውቁም። እዚህ የምናገርበት ቦታ ማን እንደሚቆም አንረዳም። በጣም ረቂቅ ዓለም እኮ ነው ያለው። እነዚህ በገጸ መሬት የተሰወሩ እግዚአብሔር የሚያውቃቸው ሰው ማያውቃቸው እንደ ነቢዩ ኤልያስ አይነት እንኳን ያልደረሰባቸው ሰዎች አሉ። አታስታውሱ? ብቻዬን ሆኛለሁና ፈራሁ ሲል እግዚአብሔር ምን ነበር ያለው? ለበዓል ያልሰገዱትን 7000 ሰዎች ለእኔ አስቀርቻለሁ አለ። ጎበዝ፣ እኔና እናንተ ተስፋ እየቆረጥን ያለነው ብቻችን እየተያየን ስለሆነ ነው። እግዚአብሔር ያስቀራቸው ሰዎች አሉ። ለዚህች ዓለም ለዚህች ምድር የሚተናነቁ ሰዎች አሉ።
አስታውሳለሁ አንድ ወዳጅ ያለው ሴጣን ላጥፋ ላጥፋ ይላል አለ። በዚህ በኮቪድ ሰሞን ያየውን እኮ ነው የሚነግረው። አለ የተወሰነ ቅዱሳን ማህበር ያሳየኛል አለ። ምድር ላይ እኮ እነሱ ደግሞ ገዝግዘው ገጥግጠው ገድግደው ይዘውታል አለ። የሚይዙልህ አሉ። እኛ ግን አናውቃቸው። በገጸ መሬት አብረው እየኖሩ ማይደርስባቸዋል። በገጸ መሬት የተሰወሩ ስውራን ማለት ነው። በየገዳማቱ በየአድባራቱ ራሱ እግዚአብሔር ባወቀ የሰወራቸው ሰዎች አሉ። እንደ ሻሽ ተነጥፈው የሚኖሩ። ኧረ በጣም ይደንቃል እኮ። እየበቁ እየበቁ ሲሄዱ ይሰወራሉ። የት እንደሚሄዱ አይታወቁም። በዓታቸው ውስጥ ማታ አይታችኋቸው ስትገቡ የሉም። በጣም ረቂቅ ዓለም ነው ይሄ የክርስትና ዓለም ምዕመናን። እነዚህ ስንተኞቹ? አምስተኞቹ። ሌሎቹስ? ሌሎቹ ደግሞ ከሰው ተለይተው የሚኖሩ፣ ከገጸ ሰብ ተለይተው የሚኖሩ ግዑሳን የሚባሉ ስውራን አሉ። በሞቴ ምድር ላይ ገነት ውስጥ እየኖሩ የሚመጡ ለአንዳንዶች ተረት ነው። በሞቴ ኖረውበት ባዩ ደግሞ ምን አለ እኛ ደግሞ በቅተን ባሳየናቸው ኖሮ። ግን አሉ፣ ግን አሉ፣ አሉ። ቅዱስ ጎርጎርዮስ ዘኑሲስ ስለ እህቱ ማክሪና ሲናገር ምን ይላል? ያደረገቻቸው ታምራት፣ ትኖርበት የነበረውን የህይወት የመንፈሳዊ ህይወት ልዕልናና ጥልቀት ለአንዳንዶች ብነግራቸው ተረት ስለሚመስላቸው አልነግራቸውም ይላል። አዎ፣ የክርስትና ህይወት ጥልቀት ተረት የሚመስላቸው አሉ። እኛ ስለማንኖርበት ሌሎች የሚኖሩት ውሸት የሚመስላቸው እኮ አሉ። ይሄማ ተረት ነው የሚሉ። እንዴት ያሳዝናል ወገኖች። ስለ ሄራኒ አንብባችሁ ይሆን? የተወደዳችሁ የምር ክርስቲያን መሆን የምትፈልጉ እህቶቼ ካላችሁ፣ ከእግዚአብሔር ጋር መኖር የናፈቃችሁ ካላችሁ የሄራኒን ታሪክ ጥቂት ገጾች አንብቡ። በጣም አስደናቂ እናት ናት። ፓትርያርክ ሺኖዳ የጀርባ ህብለ ሰረሰር የጀርባ አጥንት ኦፕሬሽን ሲያደርጉ እማ ሆይ ሄራኒ እናቴ እባክሽ በጸሎት ያስቢኝ የሚሏት እናት ናት። ሄራኒ የቅርብ ዘመን እናት ናት። ሄራኒ ታሪኳን ሳነብ ገዳሟ ውስጥ ቁጭ ብላ ሌሊት ገነት ደርሳ ትመለስ ነበር ይላል ታሪኳ። ገዳሟ ስትገባ በልዩ የገነት መዓዛ ገዳሙ ይታወቃል። ምን አይነት መዓዛ እንደሚከበን ይላሉ ገዳማውያኑ። ወይዘሮ ገነት ጋር እኮ አይደለም ሄዳ የምትመጣው። እየሰማሽ ነው እንዴ? የት ነው የምትሄደው? አትሰሙኝም? ገነት በምን አይነት ጥልቀት መናገር ይቻላል? ምን አለ አውቄ በተረኩላችሁ ደግሞ በደንብ ቀምሰን ባቀመስናችሁ ኖሮ፣ አቅም አጥተን ኃይል አጥተን እንጂ ምንጮህባችሁ በዝምታ ማሳያችሁ ነበር። ደካሞች ሆን እንጂ፣ በደለኞች ሆን እንጂ፣ ከእናንተ ባስን እንጂ ወገኖች። ይቺስ ግሁሳን ስውራን ናት። እሷስ አትታይም። ስድስት ነገርኳችሁ። በደስታ የተሰበሰቡ የአእላፋት መላእክት፣ የቅዱሳን መላእክት ጉባኤ የማትታይ፣ በብሔረ ሕያዋን ያሉ ቅዱሳን ሕያዋን ከሞት የተሰወሩ ሁለት፣ በገነት ያሉ ሶስት፣ ብሔረ ብፁዓን አራት፣ በገጸ መሬት ያሉ ግን የተሰወሩ አምስት፣ ደግሞ ግሁሳን የሆኑ ከሰው የተለዩ ስድስት። እነዚህ ስድስቶቹ የማትታየዋ የቤተ ክርስቲያን ክፍል ናቸው። የአካሏ ሕዋሳት ናቸው፣ ግን አይታዩም። Invisible church የማትታየዋ ቤተ ክርስቲያን ይሏቸዋል። የምትታየዋስ አንዷ እሷ የቷ ናት? ይሄው እኔና እናንተ የምንኖርባት በቆላ በደጋ በበረሃ በከተማ ቅዳሴ የምታቀድሰዋ እሷ ናት። ጉባኤ የምትሰራዋ እሷ ናት። ገዳም የምትሄደዋ እሷ ናት። አፏ ኮቸችላ እስኪመስል የምትጾመዋ እሷ ናት። አንዷ ሰባት ክፍሎች አንዷ ብትታይ ስድስቱ ማይታይ 80%ቷ አትታይም። ግንስ የክርስቶስ እኮ አካል ናት። እየሰማችሁኝ ነው? እየገባችሁ ነው? ለዚህ ነው በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ደግሞስ ወደ ጻድቃን መንፈሶች፣ ደግሞስ ወደ በኩራት ማኅበር ደርሳችኋል። አብረን ነው የምንኖረው። እቺ የምትታየዋና ማትታየዋና አንዷስ ሌላኛው አይነቷስ ካላችሁ ድል አድራጊዋና ተዋጊዋ ትባላለች። አኗኗሯ፣ ሁኔታዋ በሰማይ ያለችው ድል አድራጊዋ ናት። አሸንፋ አርፋለች። ድል አድርጋ ከብራለች። እኩያት ፍትወታትን፣ አረማውያንን፣ አላውያን ነገሥታትን፣ አጋንንትን ጤዛ ልብሳ፣ ደንጋ ተንተርሳ፣ ዳዋ ለብሳ፣ በጥም ተቃጥላ ወይ በነፍስ ተወራርዳ፣ በመንኮራኩር ተፈጭታ፣ ቆዳዋ ተገፎ እቶነ እሳት ውስጥ ተጥላ፣ አጥንቷ ተከስክሶ ድል ያደረገች እሷ በሰማይ ያለች የድል አድራጊዎች ጉባኤ፣ ያችኛዋ the victorious church ይሏታል። አሸናፊዋ ቤተ ክርስቲያን። በጌታ የሚሞቱ ሙታን ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ከድካሟ ያረፈችዋ፣ ከተጋድሎ ወደ ታላቅ ረፍት የገባችዋ ይቺ ምንድን ናት? አሸናፊዋ ቤተ ክርስቲያን፣ ድል አድራጊዋ፣ ግንስ የክርስቶስ አካል የሆነችው። እቺ በምድር ላይ ያለችውስ ተዋጊዋ the militant church ይሏል። ገና ውጊያ ላይ ያለችው፣ ገና ከአጋንንት ጋር ውጊያ ያልጨረሰችው፣ እንዴት ትግል ላይ ያለችው የቷ? እኔና እናንተ ምንኖርባት፣ አንዴ የምትቆም፣ አንዴ የምትወድቅ፣ አንዴ የምትረጋጋ፣ ሌላ ጊዜ የምትናወጥ፣ ይቺ እየተዋጋች ያለች ቤተክርስቲያን ነች። ለምን እንደዚህ ሆነች? ውጊያ ላይ ስላለች። አንዳንዶች ምን ሆና ነው እየተዋጋት እየተናነቃት ወደቧ እንዳትደርስ ብዙ ማዕበልና ነፋሳት እየላከባት ምን ታደርግ? የቅዱስ ዮሐንስ ወንጌል እና የሉቃስ ወንጌል የገለጻቸው ሁለት ታንኳዎች፣ ሁለት መረቦች አሉ። አንደኛዋን ምን ይላታል? ልትሰበር ቀርባ ነበር ይላታል። ይቺኛዋ አትሰበርም፣ ለመሰበር ግን ትቀርባለች። ይኸው በዚህ ዘመን እንደዚህ አይመስላችሁ? ፍቅር አጣች፣ ሰላም አጣች፣ ሁከት በዛባት፣ የተለየ ጸባይ ልትሰበር ቀርባ ነበር። አይዟችሁ አትሰበርም፣ ግን ልትሰበር ትቀርብ ይሆናል። የለችም የምትባል ትሆን ይሆናል፣ ግን አይዟችሁ አለች። አትኖርም ሊሉ ይችላሉ። ግድ የላችሁም፣ ትኖራለች። ማዕበሉ ወጀቡ ሊነፍስባት ይችላል፣ ግን አይዟችሁ አይደፍቃት። መች ደፈቃት? ይኸው 2000 ዓመት እየቀዘፈች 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 ይኸው ዲላ ደረሰች። ታናናሾችም ታላላቆችም አሳቡባት። ምን ማለት ነው? ጻድቃን ኃጥአን ይኖሩባታል። ይህቺ ናት እኮ። ለምን ትከፋላችሁ? ኃጢአተኞች ለምን ኖሩባት ለምን ትላላችሁ? ነው እኮ፣ ሁሉንም ነው የምትይዘው እቺ መረብ። ይህቺ ምንድን ናት?